ለቤተሰቦች ሳንቲም ስትልከሽ አታውቂም?
አታውቂም?
8 ዓመት ሙሉ።
ልኬ አላውቅም።
Okay። ስለዚህ አሁን የሚሆነው ምን እንደሆነ ታውቂያለሽ? 8 ዓመት ስለሆነ ይሄ ህግ ነው የሚያየው፣ ህግ ነው፣ እኔ አይደለሁም።
ምን እንደሚሉሽ እኮ እንድታዳምጫቸው ነው፣ እንድትሰሚያቸው ነው ምን እንደሚሉ።
እነሱ ምን ይሉኛል እንዴ? ለአንቺ ያልሰጡ፣ አንቺ የሰራሽበትን ያገለገልሽበትን ያልሰጡ እኔ ምንም ሊሉኝ አይችሉም። እኔ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። ይቺ ልጅ እየሰማችኋት ነው አይደለ? ስንቶቻችንን ግን እንደዚህ 8 አመት፣ 10 አመት፣ 5 አመት፣ 2 አመት፣ አመት እንደዚህ ደሞዛችንን እየተውን ዝም ብለን የሚያስቀምጠን ነገር ምንድን ነው ግን? በሰላም ነው? አረ ብስሚላ ምን ሆናችሁ ነው? ይቺ ልጅ እንግዲህ 8 አመት ሙሉ ለቤተሰብም ልካ አታውቅም። ብር በእጇን ባይኗን ማየት አታውቅም። አሁን ግን በቃ እየተነፋረቀች ሳራን እንድታሰጪ ነው የምትላት ማለት ነው። መጀመሪያ ለቅሶ ከመምጣትና ከመነፋረቅ ከማልቀሳችሁ ሚዲያ ከመውጣታችሁ በፊት አስቡበት። የምንሰራው ከሀገራችን የወጣ ነው ለእነሱ በጉልበታችን ልንሰራ፣ የጉልበታችንን ደግሞ ገንዘብ እነሱ ሊሰጡን፣ የምንሰራውን ነገር ልንሰራ በብራችን ቤተሰብ የምንረዳ ከሆነ ልጆች የምናሳድግ ምንም በቃ የምንረዳው ነገር ካለ ልንረዳ ነው የመጣ ነው እንጂ ዝም ብለን ለአረብ ልናገለግል አይደለም የመጣ ነው ማለት ነው። ዝም ብለን ለእነሱ ብቻ ጉልበታችን ልንሰጥ አይደለም የመጣ ነው። እስኪ 8 አመት ሙሉ አሁን የ8 አመት ደሞዝ እንግዲህ ታስቡት እንዲህ ቢታሰብ ስንት ብር ነው የሚሆነው? ምንድን ነው ቆይማ እናንተ ጭንቅላታችሁ ውስጥ ወይም ልባችሁ ውስጥ ያለው ነገር ዝም የሚያደርጋችሁ በጤና አይመስለኝም። ግን አሁን በ8 አመቷ ነው እንግዲህ ይቺ ልጅ የባነነችው። በ8 አመቷ ባና ወደ ሚዲያ መጣች። ሳራ እንደትጠይቅላት፣ ሳራ ደግሞ የ8 አመት ደሞዝ አይመለከተኝም አለች። ይህንን ህግ እንጂ የሚፈታው እኔ አልፈታውም ነው ያለችው። ልጅቷ ግን እየተሟገተች ነበረ። አንቺ ጠይቂያቸውና ደዊና ሰጣታላችሁ አሰጧትም የሚለውን እንኳን ልስማ ተስፋ ይኑረኝ እያለች ነበረ። ሳራ ደግሞ እምቢ አለች። ምን አገባኝ አለኝ፣ እንደዚህ አይነት case ውስጥ አልገባም አለች። እና እሷ ደግሞ እንግዲህ እሷ ያው ለሳራ ደውላ እንዴት ነው ምናምን ብላ እንደ ቤተሰብ ሆና እንድትናገርላት ነበር የፈለገችው። እና ይሰጣሉ አይሰጡምን እንደው በልቧ እንኳ ተስፋ እንድታደርግ ነበረ። ግን ሳራ እምቢ አለች ማለት ነው። ያሳዝናል። እና ወደ ህግ ሂጂ ነው ያለቻት። ወደ ህግስ እንዴት ነው በየት ነው ወታ ገብታ የምታውቀው ይች ልጅ? ሰው ያስፈልጋታል። የመጣችበት ደላላ አምባሲ ምናምን እንግዲህ ካላት ያንን ደውሎ ተፈላልጎ እንግዲህ እኔ እንጃ። እኔ አሁን አንድ ነገር ብሆን እንደ ራሴ ነው የማየው። አንድ ችግር ቢደርስብኝ ክስ ቦታ መሄድ ቤት ገብቼ ቤት እንደምወጣ አላሁ አለም፣ አላህ ይጠብቀኝ እንጂ አላቅም እኔ። ስለዚህ ልጅቷም አሁን ሰው ያስፈልጋታል። አይደለም እንኳን ህግ ቦታ የራሷን ገንዘቧን ስጡኝ አላለች። ዝም ብላ ጉልበቷን የምትገፈገፍ ሴት እኔ እንጃ ህግ ቦታ ሄዳ ፍትህ ታገኛለች ብዬ አልልም። ህግ ቦታ ከሶላት እዛ ተከራክሮላት እንትን የሚላት ሰው ከሌለ በስተቀር እኔ እንጃ። እንዲህ 8 አመት ሙሉ እንዴ የጤንነት ይመስላችኋል? ግን ኧረ እህቶች አትጃጃሉ። እነሱ የሆነ ነገር አስነክተው ካላሰሯችሁ በስተቀር ዝም እንድትሉ ያደርጋሉ። እርግጥ የሚያደርጉ ሰዎች አሉ። ዝም ብለው እንዲገዙ ማለት ነው። ደሞዝ ሳይሉ ምናምን ነካ ያደርጓቸውና ዝም ብለው በቃ እንትን ይላሉ። ዝም በኋላ የባነኑ ጊዜ ይባንናሉ። ያ ድግምቶ እያለቀ ጊዜ ነው መሰለኝ ሲባንኑ ምንም ነገር የለም። ያን ጊዜ ደግሞ የተደራረበ ደሞዝ ከየት እንደሚመጣ አስቡት። ሁሌ ማነሳታለሁ ያችን አንሻን ማለት ነው። አንሻ የ10 አመት 11 አመት 10 አመት እየተገዘገዘች ያለች ያለ ማለት ነው። እና የዛን ሁሉ የ10 አመት ደሞዝ ኤምባሲዎች ቤት ሄደው የ10 አመት ደሞዝ ታስቦ ይሄን ያህል ብር ተብሎ ክፈል ተብሎ በህግ ቀርቦ ነበርና ሚዲያ ላይ ስለጮህንላ ማለት ነው ተብሎ ለ3 ወር ፍቃድ ስጡኝ እንትን ጊዜ ስጡኝ እንጂ አሁን መክፈል አልችልም አለ። ያም 3 ወር አለፈ ይሆን።
ጥላታችን ውድም ብሎ ይጥፋና እሷም ጥፍት አለች። ከምር እኔ እንጃ ምን ላይ እንደደረሰች። እና ልጆቿም እናቷም አይታችኋል። እናቷ ራሱ አይነ በሽተኛ ሆነው በእሷ ምክንያት እያለቀሱ፣ ልጆቿም ራሱ እናታቸውን በቃ አሁን ተገኝታለች ሲባሉ ጓጉተው ሚዲያ ላይ ፎቷቸው ሁሉ ተለጥፎ ነበረ። ጠፍታ ቀረች። በቃ ይኸው እስካሁን ድረስ ድምጿ የለም። አያችሁ። እና እህቶቼ ባካችሁ አንድ ወር ለምን አልፎ፣ እሺ አንድ ወር ይለፍባችሁ፣ ሁለተኛ ወር ሲደገም ለምንድን ነው ዝም ብላችሁ ቁጭ የምትሉት? ወደሚመለከተው አካል እንትን አትሉም እንዴ? አስባችሁታል እንዴ? የመጣችሁት ሀገር እኮ ምን ልትሰሩ እንደሆነ አታስቡ? ምን ልታደርጉ እንደሆነ ወደ ስደት የመጣችሁት እስኪ ዞር ብላችሁ አስቡት ራሳችሁን። ዝም ብላችሁ ረስታችሁ። እኔ ግን በምክንያት ይመስለኛል እንደዚህ ራሳችሁን የምትረሱን ነገር እኔ በምክንያት ይመስለኛል፣ ናካ እያረጓችሁ ይመስለኛል እንጂ እኔ ዝም ብሎ መቼም እኔ እንጃ ከባድ ነው። እና ራሳችሁን ንቁ። በተለይ አሁን አዲስ የምትመጡ ልጆች ማለት ነው። እንግዲህ አለፈ አልፏል። አዲስ የምትመጡ ልጆች ወር አልፎ ሁለተኛ ወር ሲደግሙባችሁ ወደሚመለከተው አካል፣ ወደ ቢሮ፣ ወደ ህግ፣ በቃ አልሰራም፣ ደሞዜን ስጡኝ፣ ቁጭ አልሰራም። ከዚያ ቢሮ ደውሉ ወደሚመለከተው አካል ማለት ነው። ገንዘባችሁ ሲደራረብ አይሰጧችሁም፣ ይበዛል አይሰጧችሁም።